ካሉ ይምጡ ይሁና፣ አይመጡም እንጂ ከመጡ ደፍረው ጉልበቱ ክርስቶስ ጋሻው፣ ጦርነት ጌጡ ውጊያ ጨዋታው በራ ሰማይ ድንገት የሚሆን ጎራዴው እሳት የበራ መብረቅ።
ቅርስ ከቅርስነት ባለፈም የአንዲት ሀገር ማንነት፣ ባህል፣ ወግና እሴት ማሳያ መሆኑ አያጠያይቅም። ይህ የሚሆነው ደግሞ ሁሉም ቅርሶች ታሪካቸው በተፈጸመባቸው ስፍራዎች መገኘት ሲችሉና ለታሪክ ምስክርነት መዋል ሲችሉ ነው። ስለዚህም ነው በትናንትናው ዕለት ከ150 ዓመታት በፊት በመቅደላ ጦርነት ወቅት በእንግሊዝ ብሔራዊ ጦር ወታደሮች ተወስዶ የነበረው የአጼ ቴዎድሮስ ቁንዳላ ወደ ሀገሩ ኢትዮጵያ እንዲመለስ የተደረገው።
ይሄ ነጭ ነጫጭባ እጄን አይጨብጣትም፣ የአበሻ ምድር ልጅ ነኝ ብሎ ያለፈው ሕይወቱን የሰዋላት የኢትዮጵያ ልጅ ጸጉር አይደለም የሞተበትም ጥይት የተኮሰውም ምኑንም አው የረገጠውን ሁሉ ብናገኘው ደስታችን ከፍተኛ ነው።
ይህ ደግሞ ለኢትዮጵያ አንድነት ህዳሴን ይፈጥራል ቢባል ማጋነን አይሆንም። ምክንያቱም አጼ ቴዎድሮስ የተዋጉት ራሳቸውን የሰዉት ለአንድ ኢትዮጵያ ስለሆነ። ለዚህም ነው ሁሉም ኢትዮጵያዊ በአንድነት ብሔራዊ ሙዚየም ተገኝቶ በእኩል ስሜት ደስታውን የተጋራው። ይህንን የአንድነት ተምሳሌት የሆነውን ታሪካዊ ቅርስ ለመቀበል ከተለያዩ ሚኒስቴር መስሪያ ቤቶች የመጡ ሚኒስትሮች፣ የአርበኞች ተተኪ ልጆች፣ የኪነ ጥበብ ባለሙያዎች እንዲሁም ከተለያዩ ቦታዎች የመጡ ወጣቶች በብሔራዊ ሙዚየም ተገኝተዋል።
እንኳንም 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 ሀበሻ ሆንኩኝ ኢትዮጵያዊ አይደራደረው በሀገር ክብር ላይ ትናንትን ላቆየ ለጀግኖች ቀናይ።
የአጼ ቴዎድሮስ ቁንዳላ ወደ እናት ሀገሩ ለማምጣት የረጅም ጊዜ የዲፕሎማሲ ስራ ተሰርቷል።
እጅግ በጣም ጥሩ ግንኙነት ያላቸው ሀገሮች ናቸው። እስካሁንም የነበራቸው ሀገሮች ናቸው። ስለዚህ የዲፕሎማሲያዊ ስራው በትልቁ እየተሰራ ነው በውጭ ጉዳይ ሚኒስቴር መስሪያ ቤት። እነሱም ቅርስ የመመለስ ፍላጎቱ ሙሉ ለሙሉ አላቸው። ስለዚህ ይህን ግንኙነታችንን አጠንክረን እንቀጥላለን፣ ይመለሳል ብለን ነው የምናስበው።
አየሽልኝ ኢትዮጵያ፣ ጉዴን ጉድሽን ሰማሽልኝ። ይሄ ጊዜ የሰጠው ቅል እጅህን ስጥ እኮ ነው የሚለኝ። በይ እስቲ አንቺ ፍረጅኝ፣ በይ እስቲ አንቺ መስክሪብኝ። ነፍስ ካወቅኩ ጀምሮ ከአንቺ ማህፀን ተፈልቅቄ ለአንቺ ክብር መኖርን እንጂ ዝና ስምሽን ጠብቄ ያደራ ቃልሽን በትኖማ እጅ መስጠት የታውቄ።
እንዲሁ የእኛ የነበረ ቅርስ አለ ብለን ሌላ ሰው ድንበር ላይ ሄደን ብዙ ጫና መፍጠር የምንችልበት የቀጥታ እድል የለም። ስለዚህ ለማድረግ የሞከርነው ምንድነው? አንደኛ የት ምን አለን የሚለውን ነገር ማወቅ፣ በአግባቡ ማወቅ። ቀጥሎ የሌላ አገር ሕግ የሌላ አገር ድንበር ውስጥ ስለሆነ ያሉት፣ ምንም እንኳን የእኛ ቢሆኑም አሁን ግን እኛ ጋር አይደለም ያሉት። ስለዚህ ካሉበት ቦታ ወደ እኛ ሊመጡ የሚችሉት ያሉበት ቦታ ላይ ያሉ የሕግ ስርዓቶች፣ አሰራሮችን ተከትለው ነው። ስለዚህ ከአገራቱ ጋራ ቀጣይነት ያለው የማያቋርጥ ድርድሮችን የማከናወን ወሳኝ ይሆናል ማለት ነው።
በአጼ ቴዎድሮስ ዘመን የነበሩ አርበኞች ተተኪ ልጆችም በቁንዳላው መመለስ ምክንያት የተሰማቸው ደስታ ከፊታቸው ላይ ይነበባል። አሁን በኢትዮጵያ እጅ የገባው ቅርስም የአንድነታችን ተምሳሌት ነው ሲሉ ሰይመውታል።
ኢትዮጵያዊ አፍሪካዊ ብለው ደስ ያላቸው ትልቁ ስራ ደግሞ አሁን የአክሱም እንትን ሐውልት መመለስ፣ የአፄ ቴዎድሮስ ሹርባ ሲመለስ ትልቅ ስራ፣ ትልቅ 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 በጣም ነው ደስ ያለ።
አጤ ቴዎድሮስ የቋራው አንበሳ ለአንድነት ከከሰላ እስከ ጅቡቲ የኢትዮጵያን አንድ ለማድረግ ነው ራሱን የሰዋ። አንድነት ማገር ነው፣ ዋልታ ነው። አንድነት ጸጋ ነው። አገራችሁ እንድትለመልም ለአንድነት ታገሉ ልጆቼ። በጣም ደስ ብሎኛል። ዛሬ እድሜ ጨምራለሁ በእውነት ደስታዬ።
አያያዝን፣ አገላለጽን ማስተማርን ይጠይቃል። ስለ ታሪክ ማንነት ምንነትን ማስተማር ይጠይቃል።
ቴዎድሮስ ሕዝብን፣ ወገንን፣ ዘርን የማይለዩ የኢትዮጵያን ሕዝብ አንድነት አድርጎ ለማስተዳደር የፈለጉ የጣሩ የለፉ ታላቅ መሪ ስለነበሩ በዚህ ምክንያት ነው።
ምንም እንኳን አሁን ያለው ትውልድ በጦርነት ገድሉን ማስወራት ጀግንነቱን ማሳየት ባይችልም ከአያት ቅድመ አያት ያገኘውን ቅርስና ታሪክ ጠብቆ ማቆየት እንዳለበት ግን በተለያዩ አጋጣሚዎች ይነሳል።
ቅርስን መጠበቅ ማንነት ነው። የራስ ማንነት ሲኖር፣ የራሳችን የሆነ ነገር ሲኖር፣ ታሪክን ቅርስን እያየን ነው። ወደኋላ መመለስ ሳይሆን፣ ኋላው ላይ እንቅር ብቻ ሳይሆን፣ የራሳችን የሆነ ነገር ባህልን፣ እሴትን፣ ቅርስን ይዘን ስንሄድ ወደፊት ያለውንም ነገር ራሳችንን እየሆንበት እንሄዳለን። ለአንድነትም ቢሆን እንደዛው ነው። ሹሩባው 14 ቦታ ተደርጎ በሶስት ሲገመድ ቁንድላው ሲመለስ ያለው ነገር 14ቱን ክፍለ ሀገራት አድርጎ በአንድ ሲያደርገው አንድነትን ነው። ስለዚህ ቢቻል አንድ ሆነን ቅርሳችንን፣ ታሪካችንን፣ ማንነታችንን ብንጠብቅ መልካም ነው።
የድሮ እናት አባቶቻችን ሰርተው ወይም አድርገው ያመጡት ነገር ነው። ስለዚህ እኛም እንግዲህ ወጣቱ ታሪክ መስራት ባንችልም፣ ጦርነት ባንዋጋም፣ እነሱ ተዋግተው ያመጡትን ወይም የሰሩትን ድል መጠበቅና መንከባከብ መቻል አለብን።
ከዓመታት በፊት በእንግሊዝ ብሔራዊ ጦር ወታደሮች ከመቅደላ የተወሰዱ በአሁን ሰዓት በብሪቲሽ ቤተ መጻሕፍት ውስጥ የሚገኙ 349 ታላላቅ የብራና መጻሕፍትና የልዑል አለማየሁን አጽም ጨምሮ በርካታ ቅርሶችና ጽላቶች በእንግሊዝ ይገኛሉ።
ከዚህ ቀደም ጠቅላይ ሚኒስትር መለስ ዜናዊ እንግሊዝ ሀገር በጎበኙበት ጊዜ የጠየቁት ጥያቄ ነበረ። የልዑል አለማየሁን አጽም ወደ ኢትዮጵያ እንግሊዞች እንዲመልሱ። በወቅቱ ከአጠቃላይ ቅርሶች ከመመለስ ጋር ያለው ቢሮክራሲ እንደተጠበቀ ሆኖ ይሄ ቅርስ ብቻ አይደለም፣ የሰው ቅሪት ነው፣ ማንነት ጋር የተያያዘ ነው የሚለውን diplomatic ጫና በሳቸው በኩል ተደርጎ ነበረ። ግን የተቀበረበት አካባቢ ላይ የእሱ መሆኑን ለመለየት ያስቸግረናል የሚል technicality ከምክንያቶች ውስጥ አንዱ ነበር። ስለዚህ የዚህ ጸጉር አሁን መመለስ አሁን ዘመን የሰጣቸው እድሎች አሉ። መስራት የሚኖርብን ነገር የአጼ ቴዎድሮስን genetic makeup ለመተንተን እድል ይሰጠናል ማለት ነው። ይህን genetic makeup ከተነተንን የልጃቸው ቅሪት ምንድን ነው የሚለውን ነገር ለማወቅ በጣም ቀላል ይሆናል ማለት ነው።
ቅርሶቻችን ያለፈ ታሪካችንን ከማሳየት ባለፈ የአእምሮ ጥበባችንን የሚያሳዩ በመሆናቸው ለሌላው አሳልፈን ከመስጠታችን በፊት መጠበቅና ለቀጣይ ትውልድ ማቆየት የሚጠበቅብን ኃላፊነት ነው።
በዚህ ማስመለስ ላይ ሁሉም በአዎንታዊ መንገድ የራሱን አስተዋጽኦ ማድረግ አለበት። ሁለት ደግሞ ሰተን አይደለም ሁሌ መጠየቅ ያለብን፣ ያለንን መጠበቅ አለብን። ትውልዱ ትልቅ ስራ የሚጠብቀው በጣም ብዙ የቅርስ ባለቤት ነች ኢትዮጵያ። ይህንን ቅርስ አሁንም እንዳይጠፋ፣ እንዳይዘረፍ፣ እንዳይበላሽ መጠበቅና በሚገባው መንገድ ደግሞ መጠቀም ለእድገታችንም፣ ለአብሮነታችንም፣ ለአንድነታችንም፣ ለአኗኗራችንም በሚገባ መንገድ መጠቀም ያስፈልገናል።
ሁሉም ኢትዮጵያዊ ታሪኩን ማየትና መጎብኘት መፈለጉ አይቀሬ ነው። የአፄ ቴዎድሮስን ቁንዳላ ለጎብኚ ክፍት ለማድረግ ግን ሰፊ ምክክር እንደሚያስፈልገው ተገልጿል።
ዛሬ መጥቶ ያየነው ቅርስ ብቻ አይደለም፣ ከዛ በላይ ነው። የአጼ ቴዎድሮስ የሰውነት አካል ማለት ነው ጸጉራቸው። ስለዚህ ይሄንን ከኛ ሀገር ሃይማኖት፣ ከኛ ሀገር ወግ ባህል አንጻር መመዘን ይፈልጋል። ስለዚህ በቀጣይ ምክክሮችን ማድረግ ይኖርብናል። ከእንግሊዝም ከነበረበት ሚዚየም ያመጣንበት መንገድ በጣም ያሳፍራል። ይህንን ለጉብኝት ማስቀመጣችሁ ያሳፍራል። ምክንያቱም ሰው ክቡር ነው። ሰው ሲያርፍ በእኛ ሀገር ባህል የምናደርጋቸው ነገሮች አሉና እነዚህን ጥሰት አለ የሚል ነው ፊታችን የነበረው። ስለዚህ ለእነሱ የተቸነውን ጥሰት እኛ ልናደርገው አይደለም ሊሆን የሚገባው። ስለዚህ በምን መልኩ ነው የምንወዳቸው የምናከብራቸውን ያለ አፄ ቴዎድሮስ በሀገራችን ወግ ባህል እስከ መጨረሻው ድረስ እኛም የዲሲፕሊኑ አካል መሆን ያለብን ይመስለኛል። ስለዚህ ምን መደረግ ይኖርበታል የሚለው ነገር እሳቸው ከሚከተሉት ከነበረው ሃይማኖት፣ ከሀገራችን ወግ ባህል አንጻር የሚመለከታቸው ሰዎች ጋር አንድ ላይ ቁጭ ብለን መክረንበት መደረግ የሚገባውን ነገር ነው ማድረግ የሚኖርብን እንጂ ሁሉ ነገር ለእይታ ሁሉ ነገር ለፎቶግራፍ መሆን ያለበት አይመስለኝም።
የአፄ ቴዎድሮስ ቁንዳላ በትናንትናው ዕለት የባህልና ቱሪዝም ሚኒስቴር ከቅርስ ጥናትና ጥበቃ ጋር ባደረገው ርክክብ መሰረት ከነባር የከበሩ ቅርሶች ጋር በብሔራዊ ሙዚየም በክብር ተቀምጧል።
ተዋከበና ወዲህ ዞር ቢል ሰው የለምና።